ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም። ኢንሻአላህ ዛሬ መናገር የፈለኩ ለእኔ ትንሽ ከበድ ያለኝ ነገር ስለሆነ እስኪ ላካፍላችሁ ብዬ ነው ማለት ነው። ምክንያቱም ዲነል እስላም ላይ ምን እንደሚሰራ እስኪ አላህን የአላህ ወዳጅ ነን፣ የነቢያቶች ወዳጅ ነን የሚሉ በአላህና በነቢያቶች ስም የሚነግዱ ሰዎች እንዳሉ እስኪ ልንገራችሁ። ይሄ ከሌላ ቦታ ወይንም ከሌላ ሀገር አምጥቼ የሚናገረው ታሪክ አይደለም። እኛው አካባቢ የተከሰተ ክስተት ነው። እኛ ተወልደን ባደግንበት ስፍራ የተሰራ ክስተት ነው። ክስተቱ ምንድን ነው? በስልጤ ዞን ሳንኩራ ወረዳ የሚገኝ፣ በስልጤ ዞን ሳንኩራ ወረዳ ልዩ ቦታው አዳሻ ተብሎ በሚጠራ ስፍራ የተሰራ የአህባሾች ስራ ነው። እሱም ምንድን ነው? መጀመሪያ ጊዜ መስጂድ ነበር፣ ዝም ብሎ መስጂድ ማለት ነው። ለቃሉ ይቅርታ ዝም ብሎ ስላልኩኝ ማለት ነው። ያኒ ጎጆ በጎጆ mode የተሰራ መስጂድ ነበር። عادي normal መስጂድ ማለት ነው። ከጊዜ ሂደት በኋላ ያው የአካባቢ ልጆችም ስደት ወጡ። ስለ ዲናቸው ስደት በወጡበት ሀራሙን ሀላሉን ሲያውቁ ሲገባቸው እስኪ ይህን መስጂድ መቀየር አለብን ብለው ተነሱ። አንድ ግለሰብ ደግሞ አባት እናቷ በህይወት የሉም፣ በአባት እናቴ ስም ሰደቃ እንዲሆነኝ ብላ ዋና የመስጂዱን መሰረታዊ ድንጋዩን እሷ አደረገች ማለት ነው። በእሷ ምክንያት ደግሞ የአካባቢ ተወላጅ የሆኑ ልጆች በየቦታው ያለንን የሌለንን አውጥተን ዘመናዊ መስጂድ እንዲሰራ ተደረገ። ይገርማል። ይሄ ዘመናዊ መስጂድ እንዲሰራ ከተደረገ በኋላ አለቀ፣ በቃ ተሰራ ስራው። ሰፈር ላይ ያሉት በጉልበትም ያላቸው በገንዘብም በምንም እየወደቁም እየተነሱም መስጂዱ አለቀ። መጀመሪያ ያ ጎጆ መስጂዱ የተሰራበት የመሬቱ ባለቤት የመስጂድ ኢማም ነበር ያኔ ማለት ነው። በሱ ስር እንዲተዳደር ተብሎም መስጂዱ ተሰራ። እሱም ደስ አለው። መስጂዱ ይሰራ አለ፣ ምን አለ፣ ኃላፊነቱን ወስዶ በቃ ህዝቡ እንዲሰግድበት፣ አላሁ ስብሓነሁ ወተዓላን በብቸኝነት እንዲገዛ ተብሎ ታስቦ ተሰራ መስጂዱ ማለት ነው። ተሰራ፣ አለቀ process ኡ ሁላ ማለት ነው። ምንም የቀረው የለም። እንግዲህ የስደትን ኖሮ ሁሉም ሰው ያውቃል። ስደት ተመቻችቶ አይደለም የሆነ ነገር እየሰራን የምንገኘው ማለት ነው። ከራሳችን እየቀነስን ከቤተሰብ እየቀነስን ነው አይደል ለኸይር ስራ እንትን የምንለው። እንደዛ ሆኖ መስጂዱ ተሰራ፣ አለቀ። አልሐምዱሊላህ በዚህ መስጂድ ተሰራ። ከዚህ በኋላ መስገድ ነው፣ ቁርአን መቅራት ነው፣ ወደ አላህ መቃረብ ነው ተብሎም ደስ አለው ሁሉም፣ ተደሰትን። እኛም በየቀኑ ደስታ ደስታ አለን። መጨረሻ ላይ ያ ደስታችን ተቀማን። በማን ተቀማን? በአህባሾች ማለት ነው። የመጀመሪያ የመስጂድ ኢማም የነበረው ሰውየው እንግዲህ አዲስ አበባ በሉት የትም በሉት ሄዶ ስልጠናውን ወስዶ ወስዶ ደልቦ መጣ። የሚሰለጥነው ምንድን ነው? ሽርክና ቢድዓን የአህባሾች group or ትምህርት ቤት በሉት ሄዶ ዲግሪውን ጭኖ መጣ፣ የት እንደሆነ ማለት ነው። ከዛ እሱን ሰልጥኖ ሰልጥኖ መጥተው በቃ ራሱን የመሰለ ሁላ ይዞ ወደ ስፍራው ገባ፣ ወደ መስጂዱ ማለት ነው። እና ሊላህ ገብቶ እዛ መስጂድ ላይ መብቴ ነው የግሌ ነው ማለት ጀመረ። ባሎና መኖሪያ ቤት ማለት ነው። እዩ እዚህ ጋር መስጂድ ነው፣ የአላህ ቤት ነው። ማንም መንገደኛ የሚሰግድበት ወደ አላህ የሚቃረብበት ስፍራ ነው። ይህ ግለሰብ ግን በመሬቴ ነው የተሰራው፣ የራሴ የግሌ ነው ብሎ ቁጭ እንደው መኖሪያ ቤት መሰለው። ከዛስ ምን ይደረግ? ግብረ አበሩን አህባሹን በጥምጣም በጥምጣም የሚያስመስለውን ሁላ ወደ አካባቢያችን አግብቶ ገለበጠው ማለት ነው። እዩ። ከዛ በኋላ ይሄ መስጂድ ምን ሆነ? በማታ ማብራት ጠፍቶ በጨለማ ምን እንደሚደረግ አይታወቅ። እውነት በጣም አሳፋሪ ነገር፣ በጣም የሚያሳዝን ነገር ማለት ነው። እንግዲህ ሽማግሌዎቹ ትላልቆቹ ተመለሱ ቢባሉም አይሰሙም። ምክንያቱም በድሮ ጊዜ ሰላም በነበረ ጊዜ እንግዲህ ወደ ፈጣሪው በሚጣራ ጊዜ ሰውየው ስለሚታወቅ ዛሬ የሚሰራውን ማናወቀለት? ምስኪኖቹ ወላጆች፣ እናቶች ሰውየው ትክክል ነው ብሎ ቁጭ አሉ። እኛስ ከዛ በኋላ ምን አደረግን? መስጂዱን እንግዲህ አህለል ሱና የተባለ ተውሂድን የሚከተል የተውሂድን ስም አንድ እንኳን የሚያነሳ መስጂዱ ላይ እንዳይገኝ ያደረጉት። ከፈለጋችሁ ገብታችሁ ሰግዳችሁ ውጡ፣ ሌላ ቁርአንም ይሁን ሀዲስም የትኛውም ነገር ማስተላለፍ አይችሉም ተባለ። ከዛስ መግባት ቀራ ማለት ነው። እነሱን የሚመስል እነሱን የሚከተል ብቻ እንዲገባ ደነገጉት ማለት ነው ህጉን። ከዛ እነሱ የሚፈልግ መግባት ማይፈልግ መተው ጀመረ። እኛ ከዛ በኋላ መላ ጠፋን፣ ግራ ገባንና እንግዲውስ ትላልቁን ወጣቶች ወይንም ሽማግሌዎቹ እሱን ሰውየውን ካሉ እኛ ግን አላህን ይዘን የሆነ ነገር ማድረግ አለብን ብለን በሰርቪስ ሞድ መርከዝ አው መድረሳ በሰርቪስ ሞድ ተሟጠን ምን ብለን አስጀመርን። ቢያንስ ህጻናቶችን ከታች ያሉትን በተውሂድ ጎዳና ለመያዝ ቅራት እንዲቀሩበት ብለን በሰርቪስ ሞድ አስጀምረናል ማለት ነው። አንድ ግለሰብ ለአላህ ስብሓነሁ ወተዓላ ብሎ መሬት በነጻ ሰጥቶ እዛ ጀምረናል። የአካባቢ ልጆች ደግሞ ትንሽ ውስን ነን፣ ስደት ያለን ማለት ነው። አሁን ደግሞ ግማሽ ቦታ ደርሰን ቆመናል እላችኋለሁ ወዶቼ። ይሄ ነው ያለው ነገር፣ ይሄ ነው። አንድ ግለሰብ መስጂድን የመሰለ ነገር የግሌ ነው ማንንም አይመለከተውም ሲል እስኪ ለእናንተ ምን ይሰማችኋል? መስጂዱ አሁን የሰላት ሰዓት ሲደርስ ይከፈታል። የሰላት ሰዓት ሲያልፍ ይዘጋል። እስኪ የተኛው ሀገር ነው የተኛው ስፍራ ነው መስጂድ በቁልፍ ቁጥጥር የሚውለው በቀን ማለት ነው? በማታማ ውስጡ ላይ ያለ እቃ እንዳይዘረፍ ወይንም የሆነ ነገር እንዳይገባ ተብሎ ሊዘጋ ይችላል። ችግር የለውም። አንድ ረሳሁት ነገር እዛው መስጂድ ውስጥ ግቢው ማለት ነው ቀሪያ የሚገቡት ወይንም መስጂዱን የሚጠብቁ የሚካድሙ ተብሎ ለእነሱም ሰርቪስ ተሰርቷል። የረሳሁት ነገር ያ ሁላ ወዴት ገባ? ከንቱ ገባ። ለአህባሽ ያ እንትኑ በጣም አሳዝናል። ያ ሰርቪሱ ለአህባሹ አሁን ማለት ነው ምግብ የሚያበስልበት ሆነ። እዛ ያርዳል፣ ይበላል፣ ይጠጣል። መስጂዱ ደግሞ ጫት ይቃምበታል፣ ከበሮ ይመታል። ኧረ ማይደረገው የለም። ማይክሮፋቸው የአካባቢውን ህብረተሰብ ይረብሻል። ይሄ ነው በቃ ዱንያ ይሄ ነው። አላህን መካድ ማለት ይሄ ነው። ኢና ሊላህ ወኢና ኢላ ራጂዑን። ሌላ ምን ይባላል? ኢና ሊላህ ወኢና ኢላ ራጂዑን። ሁነት ጠሞ ከሚያጣም አላህ ይጠብቃችሁ። መስመር ሲቶ መስመር ከሚያሲት አላህ ይሰውራችሁ። ይሄን ሌላችሁ ነው የፈለግኩት። ጀዛኩሙላህ ኸይረን። ሌላም በቀጣይ የሚያቀርበው ይኖራል ኢንሻአላህ።
እስኪ እናንተስ ምን ይሰማችኋል? ለፍታችሁ ኸይር ስራን ፈልጋችሁ አላሁ ስብሓነሁ ወተዓላ ዘንድ ተጠቃሚ እንድትሆኑ የሰራችሁትን ነገር መጨረሻ ላይ በእንደዚህ በርካሽ ሲታዩት ምን ይሰማችኋል? እኛ እንግዲህ ሀገር ገብተንም ምን እንደምንሆን አናውቅም። እሱን አንድ አላህ ያውቃል። ብቻ አላቅም። አልሐምዱሊላህ፣ አልሐምዱሊላህ።